የኔ ውዶች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ብዙዎቻችሁ ግን የሀይሚና የብሩክ subscribe መጨመሩና መቀነሱ በጣም እያሳሰባችሁ ነው። እናንተ ቆይ በየደቂቃው ነው እንደምታብላቸው ወይ ጉድ! የሰው መውደድ ይስጣችሁ ይባላል። ለማንኛውም የሀይሚና የብሩክ channel subscribe ኣቸው ለምንድን ነው የቀነሰው? Like ኡስ ለምን ቀነሰ? እያላችሁ ቲክቶክ ላይ በጣም እየተጨናነቃችሁ ነው። እና ይሄ ለምን እንደሆነ ደግሞ እኔ ልነግራችሁ ፈልጋለሁ። ምክንያቱም ብዙ ነገር እያሰባችሁ ስለሆነ ማለት ነው። ሌላ ደግሞ ፍቅርዬ ቻናሏን ሽጣው ነው የመጣችው እንጂ ፏር ሰርቋት አይደለም። ሌላ ቻናል ሊያሳድጉ ነው። ይህን ቻናላቸውን ሽጣው ዋሽታለች የሚባል ወሬ አለ። ሲቀጥል ደግሞ ለምለም ትናንትና የፍቅርዬን channel share አድርጋ ለምን አጠፋችው? ያጠፋችበት ምክንያት ምንድን ነው እያላችሁ ነበረ ብዙዎቻችሁ። እንግዲህ እነዚህንና ሌሎችን የምናወራበት ይሆናል ማለት ነው። ስለ ቢኒም ይወራል። ቢኒ የሄሉ ሸበላ እንግዲህ ሸምጥጧል ማለት ነው። ትናንትና ሽምጥጥ አድርጎ ጭራሽ ሙባረክን ካልተማታው ብሎ ሲገለገል እንዳመሸ ሁላችንም አይተናል። ከነዚህና ስለ ሌሎቹ እናወራለን። ዜና ዘጋቢያችሁ እኔ ስመኝሽ ነኝ። የማዳም ቅመሟ እንዴት ናችሁ? የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች ደህና ናችሁ አደለ? አለሁላችሁ፣ እግዚአብሔር ይመስገን። እንግዲህ በአዲስ ቪዲዮ ከች ብያለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። አዎ subscribe እያደረጋችሁ ብትሰሙኝ ደስ ይለኛል። ሲቀጥል ደግሞ ማለት ነው ፍቅር እዚህ ጋር መታኛ ጋር ከምታለቅስ እኛ ሽማግሌ ነን ወይ ለምን ህግ ቦታ አትሄድም እያላችሁ ነበረ። እንዲህ ህግ ቦታማ ትሄዳለች፣ በደንብ ነው የምትሄደው። ግን ደግሞ ህግ ቦታ ለመሄድም እኮ የሆነ ገንዘብ ያስፈልጋችኋል guys። አሁን እኮ በየቦታው ስትሄዱ ጉቦ ነው የሚጠቀሙባችሁ። ሴት ከሆናችሁ ደግሞ በሴትነታችሁ በጣም ብዙ ጥቃት ነው የሚደርስባችሁ። ብቻ አንዳንዴ ሴት መሆን ፈተና ነው። ነገር ግን ሴት ሆናችሁ በሴት እንደዚህ ሸጣው ነው ምናምን ምናምን የምትሉ ሰዎች የሸጠችው እሷ አይደለችም፣ ፏር ሊሆን ይችላል የሸጠው ሰው። አንዳንዴ ሰውን ማመን ይጎዳል ማለት ነው። እና ሴቶችዬ እንደዚህ እያላችሁ እያሽቃበጣችሁ ነው። ከማን ይጀምርላችሁ? ከብሩክና ከሀይሚ ልጀምርላችሁ። እንግዲህ የብሩክና ሀይሚ ቻናል አደጋ ላይ ነው። ለምን subscribe ለምን ቀነሰ? Like ለምን ቀነሰ? ለምን 1000 subscribe ቀነሰ? ለምን እያላችሁ ነው። Oh my God, oh my God፣ ትለያላችሁ። ማርያምን እንደዛ አይነት ወዳጅ ስጣችሁ። በቃ በየደቂቃው ቻናል አያችሁ። እኔ አንዳንድ ሰዎች ግን መውደዳችሁ በጣም የበዛና የጠና ነው። Subscribe ኣቸውን አንድ ሁለት እያሉ ሲቆጥሩ የሚውሉ አሉና ይሄ ምንድነው? ከልብ ነው የምትወዷቸው ማለት ነው። ከልባችሁ ነው የምታደንቋቸው። ብዙዎቻችን ግን የዩቲዩብ አድናቂዎቻቸው ምን አይነት እንደሆነ ልንገራችሁ፣ እኔን ጨምሮ ብዙዎቻቸው እንደውም እኔ ይሻላለሁ፣ እኔ ይሻላለሁ። ምን እንደሆነ ታውቃላችሁ? በቃ ማሽቃበጥ ነው። ዶላር እንዲቆጥርልን ብቻ ነው የምናሽቃብጠው። ገባችሁ? እንጂ እነሱ subscribe ጨምር አልጨምር I don't care፣ እኛ ምንም አያገባንም። የምናወራው ምንድን ነው? እኛ እንዴት ነው view የምናገኘው እያለን እኛ መፈትፈት ነው እንጂ ስራችን የእነሱ ነገር ብዛም አያስጨንቋቸው አይደለም። አብዛኞቹ ዩቲዩበሮች መረጃ አገኘን መረጃ አገኘው ደወልኩ ደወልን እያሉ የሚመጡት ለ view ለራሳቸው ብለው እንጂ ለእነሱ ቅንጣት ታክል ምንም አይነት እንትን ኑሯቸው አይደለም ማለት ነው አብዛኞቹ። እናንተ ግን ቲክቶክ ላይ ያላችሁ የእውነት የእውነት አድናቂ ናችሁ። የምሬ ነው። ምክንያቱም ቲክቶክ ላይ ምንም አይነት ጥቅም ስለማይገኝ በቃ እናንተ ለእነሱ ብቻ ብላችሁ ነው ይሄን ነገር እያደረጋችሁት ያላችሁት። ነገር ግን subscribe ምናምን ለምን ቀነሰ እያላችሁ ነበር። አብዛኞቻችሁ ቲክቶክ ላይ ያላችሁ ስለ ዩቲዩብ በደንብ አታውቁም። ይሄ ግልጽ ነው አይደል? ስለ ዩቲዩብ ታውቃላችሁ በደንብ ነው አታውቁም። ዩቲዩበሮች ብቻ ናቸው ሊያውቁ የሚችሉት። So ዩቲዩብ እንዴት ነው subscribe የሚነሳው? ሰዎች እያነሱባቸው ነው ስለታረቁ ብዙ የተናደደና የከፋው ሰው አለ እያላችሁ ነው። Of course ሊኖር ይችላል፣ ግን ደግሞ ዩቲዩብ ላይ subscribe በራሱ ጊዜ ይነሳል። ዩቲዩብ ምን ያደርጋል መሰላችሁ? በየወሩ fake የሆኑ ቻናሎችን ያጸዳል። ከዛ ዋና ዋናዎቹ ነው የሚያስቀረው። አብዛኞቹ ደግሞ YouTuber ሁሉም አይደለም። አሁን ኢትዮጵያውያኖች የማዳም ቅመሞችን ብንሆን አብዛኞቹ ዩቲዩብ ቻናል የላቸውም። አሁን በእኔ channel subscribe የተደረገና በእናንተ በ fake ኡ subscribe የተደረገ በጣም ይለያያል። የእናንተ ቪዲዮ ምናምን ያልተለቀቀበት ዝም ብሎ ነው አደለ? ይሄ ምንድነው? Fake ነው የሚባለው። የእኛ ደግሞ ቻናል ትልልቅ ቻናል ለምሳሌ እኔ ብቻ ሳይሆን የብዙ ሰዎች ቢያንስ 4000፣ 5000፣ 6 subscribe ያለው ይሄ ቻናል ነው አደለ? So በዚህ subscribe ከተደረገ አይነሳም ማለት ነው። ነገር ግን አብዛኞቻችሁ fake account ነው ያላችሁ። So በ fake account subscribe ይደረጋሉ። ሰሞኑን ደግሞ የሚሰሩት ስራ ብዙ ሰው እየተከተለ ስለሆነ በጣም ብዙ ሰው እያያቸው ነው። Subscribe በፍጥነት እየጨመረ ነው። ይሄ ማለት fake account ኦች፣ ብዙ fake account ኦች አሉ። Like ም ሆነ subscribe ዩቲዩብ በወር አንዴ ያጸዳል። ዩቲዩብ ያጸዳል ማለት ነው። ምንድነው የሚያጸዳው? Fake የሆነና ዋና ዋና የሆነውን ያስቀርና በ fake subscribe የተደረገውን ዩቲዩብ ራሱ ሸውደውኝ ነው ብሎ ያስብና በ fake የተደረገውን ያነሳል። የኔም ራሱ ያነሳል። አንዳንዴ አንዳንዴ የኔ ትንሽ ስለሆነ subscribe የማይታወቀው እኔ ዩቲዩብ ስቱዲዮ ገብቼ ሳየው እስከ 10፣ 11፣ 12 fake ከሆነ ያነሳል። So በ fake channel subscribe ከተደረገ ይነሳል እና ሰው እያነሳ ሳይሆን ዩቲዩብ ራሱ ነው የሚያነሳው። ገባችሁ? ዩቲዩብ ራሱ fake fake የሆነውን ያነሳል ማለት ነው። ከዛ ደግሞ በዋና በዋና የሆነው ይጨምራል። So ሰው ነው ብላችሁ አብዛኞቻችሁ ጓደኞቻቸው ናቸው። ጓደኞቻቸው ታዲያ 1000 ሰው፣ 2000 ሰው፣ 3000 ሰው አስተባብሮ እኮ አይዘልቁትም። እና አንዳንድ ሰው ፎቶ እየዘቀዘቃችሁ እያየው ስለሆነ በዛው ልንገራችሁ ብዬ ነው። እና ዩቲዩብ ራሱ ያነሳል። የሚያነሳውም fake የሆነውን ያነሳና ዋና ዋናውን ያስቀራል ማለት ነው። So subscribe ደግሞ 1000፣ 2000፣ 3000፣ በቃ ከአንድ subscribe በላይ እኮ እንደው ሲያዩት ቁጥሩ ብዝት ብሎ ነው እንጂ ዋናው view ነው እንጂ subscribe ለዩቲዩብ እንደማይጠቅም ታውቃላችሁ። Like ም ሲደረግ እንዲሁ ብዙ ሰው ጋር ይደርሳል ነው እንጂ ብዙ like ስላለው ብዙ subscribe ስላለው አይደለም። ብር የሚቆጥረው ብዙ view ስላለው ብቻ ነው። በእርግጥ subscribe ሲጨምር view ይጨምራል። ግን ይሄ 1000፣ 2000 subscribe ለእነሱ ምንም ምንም ነው፣ ምንም አይደለም። So ቢቀነስም ቢጨመርም ምንም ለውጥ ስለሌለው አትናደዱ ልላችሁ ፈልጌ ነው። ምክንያቱም ብዙ ወዳጆቻቸውና አድናቂዎቻቸው ለምን ተነሳባቸው ብላችሁ እየተናደዳችሁ ስለሆነ ልንገራችሁ ብዬ ነው። እኔ ለእናንተ ስል እንግዲህ እንቅልፌን አልተኛም። አይ ስመኝ ያክል ለምን እንደምትጨነቂላቸው? ኧረ ተይ አታሽቃብጪ እንጂ ዝም ብለሽ ወሬሽን ለምን አታወሪም? እና ይህን ልንገራችሁ ብዬ ነው። ሲቀጥል ደግሞ ስለ ፍቅር ነው ላወራችሁ የፈለግኩት። ፍቅር እንግዲህ ለምን አትከሰውም ነው፣ ድብን አድርጋ ነው የምትከሰው። መክሰስ ግን ደግሞ አሁን ላይ በየዋህነቷ ብዙ ነገሮችን ስለተሸወደች ክስ መስረታችሁ ፍርድ ቤት ስትከራከሩ ገንዘብ ያስፈልጋችኋል። ቤት የምትከራዩበት፣ የምትኖሩበት፣ ብቻ በጣም ብዙ ብዙ ነገር ያስፈልጋችኋል። አሁን እሷ ባዶ እጇን ነው የቀረችው እና ፉአድ መቼም መቼም እንደማያልፍል ነው የምነግር ነገር ቢኖር የእውነት እንደዚህ አድርጋት ከሆነ መቼም ቀን እንደማይወጣልህ ነው የምነግርህ። ምክንያቱም ሰውን የበደለና የገፋ ሰው መቼም ነው የማያልፍለት ማለት ነው። ዘላለሙን ሲያለቅስና ሲነፋረቅ ስለሚኖር ሰው ፍቅር አሁን ላይ እኮ ቻናሏን ሽጠው ነው ምናምን በሉሽ፣ እሷ subscribe ምናምን አይደለም ልመና የመጣችው፣ ለልጅ ፍትህ ነው እያለች ያለችው። ፉአድን ያው በተመልካች ጫና ምናልባት ልጇን ቢመልስልኝ ብላ ነው ወደኛ የመጣችው። ሰው ከኛ መፍትሄ ፍለጋ እንጂ subscribe አድርጉኝ ምናምን አላለችም። እሷ እያለች ያለችው እውነታውን ነው። ልጄን አስመልሱልኝ ነው እያለች ያለችው እንጂ subscribe ለቀማ አይደለም የመጣችው። እንግዲህ እሷ ብትሸጠው ኖሮ እንኳን ምንም ያስዋሻት ነገር የለም። ሲቀጥል ደግሞ የተሸጠ ቻናል እንደዚህ ቪዲዮዎቹ ምናምን አይኖሩም። እኔ ሲጀመር ቻናሏ የተሸጠ አይመስለኝም። ነገር ግን ኢሜሏን ሁሉም ነገር ፉአድ ጋር ስላለ እሱ አልሰጣት ብሎ እንጂ ሳይሸጥ ቀርቶ አይደለም። በነገራችን ላይ ዩቲዩበሮች እኮ ትልልቅ ዩቲዩበሮች ስለ ዩቲዩብ ምንም አያውቁ። ምንድነው የሚያደርጉት? ኢሜላቸውን password ኣቸውን ለሰው ይሰጣሉ። ከዛ ያ ሰው edit እያደረገ የእኛን ያክል እውቀት ራሱ የላቸውም። እኔ አሁን ዩቲዩብ ቻናሌን ኢሜሌን አንድ ሰው አያውቀውም፣ አንድ ሰው ማለት ነው። ምክንያቱም ብር ሲሰራ የራሳቸውን account አስገብተው ሊወስዱ ስለሚችሉ እና አሁን እንደው ከትልልቅ ዩቲዩበሮች እኔ በደንብ ነው የምበልጣቸው። የምር ነው የምላችሁ። ዩቲዩብ በማስተካከል ራሴ ነኝ የራሴን channel monetize ያደረኩት። በቃ የሚሞላ form በሙሉ ሞልቼ ገንዘብ እስከሚከፈለኝ ድረስ ራሴ ነው manage ማደርጋት እስካሁኑ ሰዓትና ደቂቃ ድረስ ማለት ነው። ለ thumbnail ለምናምን ሁል ሸይ እኔ የምሰራ። ሰው እንደዚህ ብትለምዱ ይህን አትሸወዱም ነበር። እና አብዛኞቻቸው ኢሜይላቸውን password ኣቸውን ይሰጣሉ። ቪዲዮ ብቻ ነው የሚቀረጹት። ከዛ thumbnail ሰርቶ post የሚያደርግላቸው ምናምን ሌላ ሰው ነው። So ይሄ እውቀት ቢኖራችሁ ኑሮ ይሄ ሁሉ ነገር አይፈጠርም ነበር። ፍቅር ብልጥ ብትሆን ኖሮ ቢያንስ ኢሜሏን ብታቀው እራሷ ትገባ ነበር። ገባችሁ? እራሷ ትገባና ፉአድን ማስወጣት ትችል ነበር። ግን ደግሞ ይህን ያክል ብዙም ስላልጠረጠረች ኢሜሏን አታውቀውም። ኢሜሏን ካላወቀችው ደግሞ خلاص ዩቲዩብ ከሰረ ማለት ነው። So ኢሜሏን ሳታውቀው ነው የተሸወደች። ብታውቀው ኑሮ ፉአድን እንደምንም ብላ መቀማት ትችል ነበረ። ወደ ራሷ ስልክ መገልበጥ ትችል ነበር። ግን ምን ዋጋ አለው? ምን ዋጋ አለው? እና እንግዲህ አሁንም subscribe እያደረጋችኋት ነው። ተሸጠም አልተሸጠም subscribe ብታደርጉት ምንም የሚከፈልበት ነገር የለም። የሰው ልጅ አትመቀኙ ነው ልላችሁ የምፈልገው። ከዛ ውጭ ሰላማችሁ ይብዛ።